በቸርነቱ ጠብቆ ለዚች ሰዓት ያደረሰን በፊቱ ቆመን እንድንጸልይ እንድናመሰግነው በልባችንም ያለውን የምንሻው እንድንነግረው ደግሞም ቃሉን እንድንሰማ የፈቀደልን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ሁላችን እንደምናስታውሰው በዚች ቀን የእግዚአብሔርን ሕግ እየተማማርን አስርቱ ትእዛዛትን ሕግጋትን መማር ጀምረን አታመንዝር ኢትሴስን የሚለውን ሕግ መመልከት ጀምረናል። እዚያ ላይ ነው ያቆምነው። ከዚያ ቀጣዩን ነጥብ ደግሞ እናያለን ማለት ነው። ባለፈው ሳምንት ትምህርታችን አታመንዝር ስለሚለው ሕግ በአንደኛነት በዋናነት የሚመለከተው ሕግ ገብተው ትዳር ይዘው ከትዳራቸው ሌላ የሚመኙትን እንደገናም ደግሞ ወደ ሌላው ቤት ትዳር ወዳለበት ሕግ ወዳለበት ቤት የሚመኙትን የሚፈልጉትን ነው። ከዚያ ውጭ ያለው የዝሙት ጠባይ ልዩ ልዩ የራሱ መገለጫ ስም አለው ብለን አታመንዝር ስለሚለው ቃል ስለራሱ ስላገባቡ፣ ሁለተኛ በሐዲስ ኪዳን በኦሪት አታመንዝር ይለው የነበረ ሕግ እንደውም ሌላ አጥር ተሰርቶለት ወደዚያ እንዳይገባ እንዳይደረስ ጠብቆ ተሰርቷል። ሕጉ ምንድን ነው የሚለው? ለቀደሙ ሰዎች አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ የተመኛትን በልቡ ምን አድርጓል ይላል፣ አመንዝሯል ይላል። ይሄን ጌታችን ያስተማረው ነው። በአጋጣሚ ሆኖ ደግሞ ዛሬ በጸሎተ ሰርክ መሀል ወንጌል ስናነብ የተነበበውን ክፍል ከትምህርታችን ጋር የሚገጥም ሆኗል ማለት ነው። የማቴዎስ ወንጌል ምዕራፍ 5 ከቁጥር 27 ጀምሮ ነው ያነበብነው። በቃ በትክክል እየተማርን ያለነው ገጸ ንባብ ነው ያነበብነው ማለት ነው። እና ስለዚህ በአዲስ ኪዳን የበለጠ አመንዝራነት የተነቀፈ የተወገዘ ተግባር ሆኗል። እና አምላካችን ሕጉን መስጠት ብቻ ሳይሆን ሕጉን ለመጠበቅ የሚረዳንን መሄጃ መንገዱን ጭምር ነው ያጠረው። ምክንያቱም ፈቲው አለ፣ ምኞት አለ፣ አይቶ መመኘት አለ። ከማየት መመኘት ይገኛል። ከዚያ አልፎ ነው በግብር መፈጸም ይመጣው። ስለዚህ ወደ ሴት አይቶ የተመኘ እና አመነዘረ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ በማይገባ መመኘት የማይኖርብን እንደሆነ ሕግ ሰርቶልናል ማለት ነው። ይሄ ሌላው ባለፈው ጊዜ ክፍለ ጊዜ ትምህርታችን የተመለከትነው ነው ባጭሩ ሲከለስ ማለት ነው። ስለዚህ ዓይን ካየ ልብ መመኘቱ አይቀርምና በሐዲስ ኪዳን እንደውም የማይገባ ምኞት ጭምር ተከልክሏል ማለት ነው። መመኘት የሚለውንም ተንትነን ነበር። ታስታውሱ እንደሆነ አንድ ሰው አንድ ወንድ ሴት አይቶ ቢመኝ ምኞቱ እንዲህ ያለችዋ ለትዳር ብትሆን ባገባ ብሎ ቢሆን ምኞቱ መልካም ነበረ። ይህስ አይነቀፍም። እግዚአብሔር ይህንን ያበረታታል እንጂ አይነቅፍም። ሰው ያላገባ ለማግባት እንዲመኝ እንዲጓጓ ይፈልጋል። ለዚያም ነው ገና ያልተፈጠረችውን ሔዋንን በልቡ እንዲመኛት አድርጎ እግዚአብሔር የምትመቸውን ረዳት እንፍጠርለት ብሎ ሳይፈጥራት የተናገረው የአዳምን ልብ ለማጓጓት ነው። ሴትን አይቶ ስለ ትዳር መመኘት ያስመሰግናል እንጂ አያስነቅፍም። ነገር ግን ኃላፊ አግዳሚዎቹ ሁሉ እየተመለከቱ እንደው አብሮ ስለመተኛት ስለ ዝሙት ማሰብ ግን ያስነቅፋል፣ ያስተቻል፣ ያስጠይቃልም በሕግ አግባብ እንዳይደለ ይሄን እንድንገነዘብ ያስፈልጋል ብለን ነጥቡን ለይተን አንዳንድ እንደው ምኞት የሚለውን ሁሉ በጭፍኑ እንዳይወገዝ አግባብ ያለው ምኞት እንዳለ በሕግ በስርዓት ተወስኖ መኖርን መሻት እንዳለ ገልጠን አስቀምጠን ነበረ። ሌላው በሶስተኛ በዋናነት ያነሳነው ነጥብ ደግሞ ነቢየ እግዚአብሔር ዳዊት እንዴት ወደ ፍትወት ወደ ዝሙት እንደሄደ ከወታደሮቹ የአንዱ የኦርዮ ሚስት የሆነችውን እንዴት እንደተመኛት መጀመሪያ እሷ በመታጠቢያ ቦታ ልብሷን አወላልቃ እርቃኗን ስለታየች እሱም ሰንፎ ከስራ ጉዳይ ኃላፊነት ትቶ ከቤት ስለዋለ እንደዛ ስራ መፍታቱ እንዴት እንዳጋለጠው ለእይታ ማየቱ ለመመኘት፣ ከዚያም ደግሞ ሴቲቱን አስጠርቶ አብሮ እንደተኛ፣ ከዚያም እሷ ጸንሳ እንደሄደች፣ ከዚያ በኋላ ደግሞ ኃጢአቱን ለመሰወር ለመደበቅ ያደረገውን ጥረትና ኦርዮን ከጦር ሜዳ አስመጥቶ እንዴት አድርጎ ተራቆ እንዳስገደለው ተመልክተን ነበረ። ከዚህ ከነቢየ እግዚአብሔር ከዳዊት ታሪክ ሳንወጣ የተወሰኑ ነጥቦችን አይተናል። አንደኛ ኃጢአትን ምንም ሊደብቋት ቢሞክሩ እግዚአብሔር ትገለጥ ካለና ካዋረደን ሰው ኃጢአቱን መደበቅ እንደማይችል፣ በዛ ሁሉ ችሎታ በዚያ ሁሉ አቅሙ ነቢየ እግዚአብሔር ንጉሥ ሹም ሆኖ ሳለ ማለት ነው ኃጢአቱን መደበቅ አለመቻሉ። አንደኛ ነቢየ እግዚአብሔር በግልጽ መጥቶ እንደዘለፈው እንደገሰጸው ምሳሌ መስሎ ራሱን ፈራጅ አድርጎ እንደው በግዛት ውስጥ የተሰራ የተከናወነ ተግባር አለ። ብዙ በጎች ያሉት ሰው ነበረ። አንዲት በግ ብቻ የነበረችው ደግሞ ሰው ነበር። ያችንን በግ ስለሚወዳት ሊያርዳት አይፈልግም። ለራሱ እንኳን ይፈርሳላታል። የሚበላውን ያበላታል፣ የሚጠጣውን ያጠጣታል። እንደውም በብብቱ ሁሉ ትተኛ ነበር ይላል ያቺ በጓን ሲናገር። ተመልከቱ፣ እንደዛ አይነት በግ ነበረች። እንግዳ ሲመጣበት ባለጠጋው ሰው ከመንጋው አንድ በግ ለእንግዳው ማረድ ሳስቶ የዚያን የድሃውን ሰው አንዲት በግ የሚወዳትን በጉን አምጥቶ ለእንግዳው አረደ። ፍረድ ሲለው የሙት ልጅ ነው ይሄ አለ ዳዊት። ይሄማ የሙት ልጅ ነው፣ ስለ አንዱም አራት ይክፈል፣ እንደው መሬት ቆፍረው ቀብረው ባረሱበት ብሎ ተቆጣ። ኦ ንጉሥ ፈታሕከ ላዕለ ርእስከ፣ በራስህ ፈረድክ። ባለመቶ በጎች አንተ ነህ፣ ሚስቶች አሉ፣ ቁባቶች አሉ፣ ሀብታም ነህ በሚስት። እንደውም መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? እግዚአብሔር ዳዊትን ሲገስጸው ምን በድዬ ምን አስብዬብህ ነው አንተ ብዙ ሚስቶች ቁባቶች ሰጠውህ፣ አልበቃኝም ብትል ይጨምርልህ ነበር ይለዋል። እስከዚህ ድረስ ነው አገላለጽ። ምን ጎድሎብህ ነው? የሰው ሚስት ሕግ ተላልፈ አመንዝራነት ይህን ያህል ሲነቀፍ የምናየው በዚህ የሰው ትዳር የሰው ቤት ውስጥ መግባት ይሄ ከሕግጋቱ አንዱ ማፍረስ ሆነ። ስለዚህ እንዴት ይህን ደፈርክ አለውና ሲቀጣው ደግሞ ይሄን ነበር ያልዘረዘር ነው። ከዛ አንተ ይሄንን ፈጽመሃል፣ ተደብቀህ ጨለማ ፈልገህ በር ዘግተህ መጋረጃ ጥለህ ያደረግከው ነገር ነው። ይደበቃል ብለህ ነው አይደለም። በቃ ይሄንን እንዴት እንደሚያጋልጥ እግዚአብሔር ነገረው ማለት ኋላ ላይ እና በቤትህ ጦር አስነሳብሃለሁ አለ። አንተ የሰው ሚስት በድብቅ ቀምተሃል፣ በአደባባይ ሚስቶች ይወሰዳሉ። የገዛ ልጁ እኮ ሚስቶቹን የወሰደበት ያለ ምክንያት እንዳይመስላችሁ። በአደባባይ ያው መክረው በጉባኤ አይደል ሚስቶቹ የተወሰዱት? በአደባባይ ተመክሮ እኮ ነው የዳዊት ሚስቶች የተወሰዱት። ዳዊትን የገዛ ልጁ ከዙፋኑ አባሮ ከዚያ በኋላ ሹማምንቱን ጠርቶ ምከሩኝ ሲል አባትና ልጅ ተጣላችሁ ብሎ የሚመክር የለም። ከሱ ጋር እንደተጣላ በምን እናውቃለን? ተጣልቻለሁ፣ ከዙፋን አባረርኩት፣ ከዚህ በላይ ምን ትፈልጋላችሁ? ይሄ ማረጋገጫ አይሆንም፣ ነገ ትታረቃላችሁ። ምን ትፈልጋላችሁ? የአባት ቁባቶች ሚስቶች አሉ፣ ከእነሱ ጋር ከተኛ እሱም እንደማይምርህ እናውቃለን፣ ጸባችሁም የእውነት መሆኑን እናውቃለን። እሺ ብሎ የገዛ ልጁ ከአባቱ ሚስቶች ጋር ለመተኛት ደፈረ። ይሄ ዳዊት በድብቅ የሰራውን በአደባባይ ተመክሮ ሚስቶቹ ተወሰዱ። እግዚአብሔር ሲያዋርድ እንዴት እንደሆነ ነው ያሳይ። ሲገልጥ ኃጢአትን ሲገልጥ ታሪኩ መጽሐፉ ብቻ አይደለም። በሐዲስ ኪዳን እንኳን ስለ ዳዊት ሲነሳ የጌታችን የትውልድ ሐረግ ዝርዝር ሲቀመጥ በማቴዎስ ወንጌል የመጀመሪያ መግቢያ ላይ አብርሃም ይስሐቅን ወለደ፣ ይስሐቅ ያዕቆብን ወለደ፣ ያዕቆብም ይላል ይሁዳንና ወንድሞቹን ወለደ እያለ ይዘረዝርና ዳዊትም እገሌን ወለደ፣ ሶሎሞንን ወለደ አይልም። ዳዊትም ከኦርዮ ሚስት ይላል። ጥፋቱን ሲገልጽበት ከሰው ሚስት እንዴት ወለደ እንዲባል ከኦርዮ ሚስት ንጉሥ ሰሎሞንን ወለደ ይላል። ተመልከቱ ኃጢአት በብሉይ በሐዲስ እንዴት ለፀሐይ እንደተሰጠ።
እና በጠራራ ፀሐይ አደርግብሃለሁ፣ በአደባባይ ይህን አደርገዋለሁ እንዳለ፣ ከዛ ከቤት ከብብት ጦር ይነሳብሃል አለው። የገዛ ልጁ አሳድ ሰላም እንዳጣ፣ እንደተጨነቀ፣ እንደተባረረ፣ ኃጢአቱ እንዲተገልጦ ተመልከቱ። ያውም እኮ ዳዊት ካጠፋ በኋላ ደንገጥ ብሎ ወደኋላ እኮ ንስሐ ገብቷል። ግን ኃጢአትን ትንሽ ዦጥ ሳይደረጉ ያለ ቀኖና የማይተው መሆኑን እግዚአብሔር የነፍሱን ሲምረው ቀጥቶታል እኮ ዳዊት። በዝሙት የጸነስከው ልጅ ይሞታል አለው። ይህ ልጅ ሞት አያሳዝንም? ከዚህ በላይ ምን አለ? ሕፃን ልጁ ተመልከቱ፣ እንደዚያ ሆኖ ሞተ። ተመልከቱ። ከዚያ በኋላ ነው እኮ የሚያገባት እንጂ ንጉስ የደረሰባትን ተራ ሰው ደግሞ ንጉሱን መድፈር ይሆናል ብሎ እሷን ሳይቀርባት ይቀራል። እሷን በልጅነት ባሏም ሞቷል፣ አንተም ካልወረስካት ካልወሰድካት ባላጥ ሁና ደግሞ ለምን በልጅነት ትሰቃይ? ራስህ ውሰድና አግባት ተባለ። ደግሞ መልሶ አግብቶ ሰሎሞንን መውለዱ ከዚያ በኋላ ነው። የመጀመሪያ እኮ የተጸነሰ ልጅ ምን ሆኗል? ሞቷል። ተመልከቱ የተፈጠረውን ባጠፋው ጥፋት ልጁ ሙቶበታል። ኃጢአቱ በአደባባይ ተገልጿል። ሌላ ልጁ ከዙፋን አባሮታል ጦር ተማዞ እና ዳዊት ያልተቀጣው ቅጣት ምን አለ? ከዚህ በላይ እንደው የሚያዋርድ ተግባር ምን አለ? እና ዳዊት ተቀጥቷል። ስለዚህ ኃጢአት ሳታስቀጣ አትቀርም። ቁስል ጠባሳ ትቶ እንደሚያልፈው ድኗል፣ አይ ድኗል አመኝም እንላለን አይደል እንዴ? ግን ጠባሳ ትቶ እንደሚያልፈው ኃጢአት የሆነ ነገር ጥሎ ያልፋል ማለት ነው። እግዚአብሔር ታርቆን ምሮን እንኳን የሆነ ነገር ይኖራል ማለት ተመልከቱ። እና አንድ ቁስል ሲድን ጠባሳ መኖር እግዚአብሔር አልታረቀንም አያሰኝም። አንድ ሰው ደግሞ እንደው ያለ ጠባሳም ከችግሩ ነፃ ስለሆነ ስለዳነም ደግሞ እግዚአብሔር ታርቆታል ማለትም አይደለም። እግዚአብሔር ኃጢአታቸውን ይቅር ሳይላቸው ለዚያ ንስሐ እየተጠበቀባቸው ያዳናቸው አሉ። ያዳናቸው አሉ። ካዳነው ከፈወሰው በኋላ ራስህን አስፈትን፣ ሂድ ራስህን ለካህናት አሳይ፣ ንስሐ ግባ እያለ ያሰናበታቸው ሁሉ ካዳነ በኋላ ያ ምን ማለት ነው? ድኛለሁና ኃጢአት የለብኝም እንዳትል መዳን ስርየተ ኃጢአትን አያመለክትም። መግቦት ነው፣ የኔ መግቦት ነው። እምራለሁ፣ ፈውሳለሁ፣ አድናለሁ። ስለዚህ ስለ ኃጢአት ደግሞ ንስሐ ግባ ማለት ነው። አንዱ ይሄ ነው። አንዳንዱን ደግሞ ታመው ተቸግረው ተሰቃይተው ሳለ ደግሞ ኃጢአት ተሰረየችልህ ብሎ ኃጢአት ማስተስረዩን ያስቀድምና ተነስ በቃ ይልና ደግሞ ይፈውሳቸዋል ማለት ነው። ኃጢአታቸውን ይቅር ብሎ ማዳንም ስራው ነው አይደለም እንዴ? ደግሞ እንደገና ደግሞ አድኖ ለኃጢአታችሁ ደግሞ መንገድ ፈልጉ፣ ፈቅዳችሁ ንስሐ ግቡ፣ ራሳችሁን ፈትሹ ማለት ስራው። ይህን ሁሉ ማወቅ መረዳት ያስፈልጋል። ስለዚህ ይሄ የፈጣሪ ስራ ነውና ዳዊት እንዲህ ባሉ ቅጣቶች መቀጣቱን መጽሐፈ ሳሙኤልን አንብቡ ብለናል አይደለም? አዎ፣ መጽሐፈ ሳሙኤልን በሚገባ ማንበብ ያስፈልጋል። የንጉሥ ዳዊትን ታሪክ እንደው ከንግስናው አንስቶ እግዚአብሔር እንዴት እንደመረጠው፣ እንዴት እንደጠራው፣ እንዴት እንዳከበረው፣ ከዚያ በሂደት ደግሞ ልማቱንም ጥፋቱንም ጭምር እንዴት ዘርዝሮ መጽሐፍ እንደሚያስቀምጠው እናያለን። ስለዚህ በዚያ ላይ ይሄ ኃጢአት አለመሰወሩን የሚያሳይ ነው። ኃጢአትን እግዚአብሔር ንስሐ ገብተን ካልተወልን በስተቀር ልንሰውረው ልንደብቀው አንችልም ማለት ነው። ያስጠይቃል፣ ያስከስሳልና ንስሐ መግባት ያስፈልጋል። ከራስም አይምሮ ራሱ ሕሊናችንም ይቅር የሚለንና ከራሳችን ጋር የምንታረቀው ንስሐ ሲገባ ሰው ባያቅ ኃጢአት ስለተደበቀ በእውነቱ አይምሮ ይቅር ሊለን አይችልም። የራሳችን ሕሊና ማለት ነው። ስለዚህ ከእግዚአብሔር ጋር እንዲህ ባለ መንገድ መታረቅ የሚገባ መሆኑን ያስገነዝበናል። ሌላው ከነቢየ እግዚአብሔር ዳዊት ሕይወት የምንማረው ወደ ኃጢአት የሚመሩ መንገዶችንም ጭምር መዝጋት እንደሚገባን፣ ያን ካላደረግን ኃጢአት ከመስራት ወደኋላ ልንል እንደማንችል፣ ምን ማለት ነው? ስራ ፈትነት የማይገባ መሆኑ፣ ኃላፊነት እያለብን መወዘን የማይገባ መሆኑ፣ ራስን በስራ ጽሙድ አድርጎ መኖር የሚገባ መሆኑን አንዱ ይሄ። ምክንያቱም የተመዘገበው ይኸው ነው ታሪኩና ነቢየ እግዚአብሔር ዳዊት ከኃላፊነት ከስራ ራሱን ነፃ አድርጎ ቦዝኖ በተገኘበት ሰዓት የተፈጠረ ክስተት መሆኑን በማንሳት ማለት ነው። ስለዚህ ሌሎች ታሪኮችም አሉ። የቅዱስ እንጦንስ ታሪክ ይሄን ያስተምረናል። መቦዘን እንዴት ለኃጢአት እንደሚያጋልጥና ራስን በጣም በስራ መያዝ የሚገባ መሆኑን እና ባቶሌ አይምሮ እንደ ሰይጣን ወርክሾፕ ተደርጎ ሲገለጽ ብዙ ጊዜ እንሰማለን አይደል? ስራ ያጣ አይምሮ አይደለም እንዴ? ያ እንደ የሰይጣን ፋብሪካ ነው ማለት ነው። እንደዛ ይባላል። እና ስለዚህ በተቻለ መጠን አእምሯችንን በቁም ነገር ላይ ማዋል፣ በስራ ላይ በጉዳይ ላይ የሚማር በትምህርቱ ቢተጋ፣ የሚሰራ በስራው ቢተጋ፣ እንደገና ደግሞ ከቤት የዋለ እንኳን ራሱ ቤት ውስጥ የሚተገበሩ ነገሮች አይጠፉም። እንደው ቤቱ ተበላሽቶ ተዝረክርኮ ምን ጉዳይ የማይሉት ከሚሆን ያን መቆጣጠር፣ ቤት ውስጥ ያለውን ነገር የሚናጣው ማጽዳት፣ የሚጸዳው ማጽዳት፣ የሚደረደው መደርደር፣ ውሎ የሚገባ ሰርቶ የሚገባ ሰው ደስ ሊለው በሚችል ሁኔታ ያን ያን ቢተገበሩ አይምሮ በስራ ዋለ ማለት ነው። ጤነኝነት ይኖራል ማለት ነው። እና ለኃጢአትና ለሌላ ነገር የሚውል ጊዜም አይኖረንም ማለት ነው። ስለዚህ በጣም busy ራስን ማድረግ ያስፈልጋል። እና ከስራ ያጣ መነኩሴ ቆቡን ቀዶ ይሰፋል የሚባለው ያለ ምክንያት እንዳይመስልም በእውነቱ አይደል እንዴ? እና ያ ካልሆነ በስተቀር ስራ መፍታት ምን ያህል ለሰይጣን ተጋላጭ እንደሚያደርግ የእንጦንስን ታሪክ ልናመጣው ነው። እንጦንስ በምንኩስና ወጥነት ለአለባበስም ለአኗኗርም ስርዓት ያለው አይነት የምንኩስና አኗኗር መጀመሪያው እንጦንስ ነው። አባታችን እንጦንስ። ከዛ በፊት ምናኔው አለ፣ በድንግልና መኖር አለ፣ በብሕትውና መኖሩ አለ ማለት ነው። ነገር ግን ደግሞ አለባበሱ እንዲህ ሆኖ ቆቡ እንዲህ ሆኖ ብሎ እንደገና ደግሞ መነኮሳቱም ተሰብስበው ገዳም ተገድሞ ከመንደር ከከተማ ተለይቶ ርቆ ይህን አይነት አኗኗር ለመነኮሳት ስርዓት እንዲሆን መልክ መልክ አስይዞ በመኖር ለምንኩስና ለመነኮሳት አባት ጥንታቸው መጀመሪያው ማን ነው? እንጦንስ ነው። ለብሕትውና ጳውሊ ነው። ተመልከቱ፣ ብሕትውና ከምንኩስና አኗኗር ምንኩስና በህብረት በገዳም በማህበር የማህበር ኑሮ ነው። ብሕትውና ደግሞ ከዚያም በመውጣት እንደገና ደግሞ በገዳም ይኖሩ የነበሩ መነኮሳት ተነጥለው ደግሞ ብቻቸውን ጭው ወዳለ አዝሪት አትክልት አኪስ ወደሌሉበት ይላል፣ የውሃ ምንጭ ወደሌለበት፣ ምንም ለምለም ነገር ወደሌለበት እና አራዊት በሚፈነጩበት ቦታ ራሳቸውን ጭው ወዳለ በረሃው ደግሞ ወስደው ጥለው ብቻቸው የሚኖሩ እንዲህ የሚጋደሉ አሉ። ይሄ በእውነት ብቃት የሚጠይቅ ነው። የገዳም ኑሮ የምናኔው ኑሮ ራሱን የቻለ ፈተና አለው። ከዚያ ደግሞ መለየት እና የባህታውያን ታሪካቸው በጣም ልዩ ነው፣ ድንቅ ነው። ከጻድቃን ከቅዱሳን ተጋድሎ የሰማዕታት ከፊት እንደሚመጣ ሁሉ ማለት ነው። ከኒህ ከደናግላን ከመነኮሳቱ የባህታውያኑ በምንኩስና ላይ ብሕትውና ደርበው የሚኖሩት ደግሞ በእውነት የሚያስደንቅ ገድል ያላቸው ናቸው። መጽሐፈ መነኮሳት ይህን በደንብ ያብራራልናል። ስለዚህ በብሕትውና ጳውሊ ግንባር ቀደም ነው ማለት ነው። በምንኩስና እንጦንስ፣ ቅዱስ እንጦንስ ዘመናቸው ተመሳሳይ ነው። አንድ ዘመን ላይ የነበሩ ናቸው። ታዲያ እንጦንስ ወደ ገዳም ወደ በረሃ ከሄደ በኋላ አጋንንት ይዋጉት ነበር እና ጸሎት ያደርሳል። ጸሎት መቼም ያለማቋረጥ ማድረሱ የማይሆን ሆኖ ከጸሎት ገታ ሲል ደግሞ ሌላ ሀሳብ እየመጣበት የዓለሙ ምኞቱ ፍላጎቱ ሁሉ እና አጋንንት ተዋጉት። እንዴ እስከ መቼ እንዲህ ሊዘለቅ ነው አለ ይላል። ከዛ በኋላ እንደው ዓለሙን መስሎ መኖር ነው ሲያቀብጠኝ እንደማለት ብድግ አለና ሊሄድ ሲል መንገድ ከመጀመሩ ከመሄዱ በፊት መልአኩ ቅዱስ ሚካኤል እንደዚህ ያሉ ቅዱሳንን ሁሉ በመራዳት የሚታወቅ ነው። ይሄ መልአክ ከጻድቃን ከቅዱሳን መልአኩ ቅዱስ ሚካኤል ያልተራዳው ማን አለ? ሁለገብ መልአክ እና መልአኩ ቅዱስ ሚካኤል ይገለጥለታል በሰው አምሳል። እንዴ እንዲህ ባለ በረሃ ከኔ በቀር ሌላ አለ ማለት ነው? የዚህን ሰው ፍጻሜ ሳያለው ይላል። ከዛ በሰው አምሳል ተገልጾለት መልአኩ ይሰግዳል፣ ቆሞ ይጸልያል፣ ጥላውን ያያል ደግሞ ሰዓት እንደሚሰፍር እንደሚቆጥር ሰው። ከዛ በኋላ ደግሞ ቁጭ ይላል። ልክ እንደው ሰው ሲደክመው እንደሚያርፈው ቁጭ ይልና ደግሞ ሰሌን እየታታ ይሰራል፣ ይሰፋል። ያንን ያችን እያሳመረ ቆብ አድርጎ ይሰራታል ማለት ነው። ያዋን ዝም ብሎ በትዝብት እንደገና ብድግ ይልና እንደገና ይሰግዳል፣ ይጸልያል። ቁጭ ብሎ እንደገና ያችን የጀመራትን ለመጨረስ ይሄዳል። መጨረሻ የቆቡም ስራ አለቀ፣ ቀኑም ዋለ መሸ። እንዲህ ሲሆን መጨረሻ ላይ ምን አለው? ኦ እንጦኒ ከመዝ ግበር ወከመዝ ንበር፣ እንጦንስ ሆይ እንዲህ ስራ እንዲህም ኑር፣ አለበለዚያ የአጋንንትን ውጊያ አትችልም። ጾመህ ጸልየህ ሰግደህ ፋታ ስታገኝ በስራ ካልተወጠረ አይምሮህ አንድ ጉዳይ ካልያዝክ ሰይጣን ፈተናው ብዙ ነው አለና ለጊዜው ይሄን ደግሞ ቆብ ትሁን ብሎ ሰጠው። ያችን ቆብ መልአኩ የሰራው በፈቃደ እግዚአብሔር ቆብ ሆነ። ያችን አጠለቀ። ከዚያ በኋላ ስራ እየፈለገ መስራት ጀመረ። መሄዱንም ተወ ማለት ነው። ለዚያ ነው እንደው ምንም ምን ቢሆን ሰው ያለ ስራ ቦዝኖ እንዳይቀመጥ። ማንበብ መጽሐፍ መመልከት እኮ አንድ ነገር ነው። ከማይረባው ነገር ራስን መለየት። ማንበብ ማለት ዝም ብሎ የትራሽ የሆነውን ነገር ሁሉ ሰብስቦ ማንበብ ማለት አይደለም። አእምሮ የሚያቆሽሸውን የበለጠ ከነገር የሚያስገባውን ፍርድ የሚያበዛውን ሐሜት ራሱ እኮ ነገረ ዝሙትም የሚነበብ ስንት አለው። እሱን ማየትና ማንበብ አይደለም ማንበብ። ነገር ግን ደግሞ ጤነኛ ምግብ ነው ለአእምሮ መመገብ አይደለም እንዴ? ንጹህ ንጹህ ነገር፣ ቅዱስ ነገር፣ መልካም ነገር ጸሎትን ከማድረግ ጋር ክፍት በሆኑ ሰዓቶች ሁሉ በጎ በጎ ለአእምሮ መመገብ ያስፈልጋል። ስራ መፍታት እንዴት ሰው እንደሚጎዳ ተጽፏል እና በተለይ ደግሞ ወጣቶችን ይላል እንዲህ ስራ መፍታት በተለይ በተለይ ወጣቶችን ይጎዳቸዋል ይላል መጽሐፈ መነኮሳት። ስለዚህ እንዲህ አድርጎ የበለጠ ራስን በስራ መያዝ እንደሚገባ ከነቢየ እግዚአብሔር ከቅዱስ ዳዊትም የተማርነው ይህንን ነው። ሌላው ደግሞ ተጋላጭነት፣ ለእይታ ተጋላጭነት፣ የማይገቡ ነገሮች መቼም ዓይን ተከፍቶ የሚውል ስለሆነ በቀን ብዙ ነገር ያያል። ነገር ግን ደግሞ ያዩትን መርጦ በማይገባው መተው፣ የሚገባው ላይ ትኩረት ማድረግ፣ ለማይገባውን ፈልጎ አለማየት፣ ድንገት እንኳን ቢያዩት ለቅጽበት ቢያዩት ሽቶ ግን አለማየት። መቼም አሁን የዚህ ሀገር የቴሌቪዥን ቻነል ስንት ነገር ያሳያል አይደል እንዴ? እኛ ወደምንፈልገው ዜና እንኳን ለማየት ብናወርደው የማንፈልገው ሁሉ ጥልቅ ብሎ ታይቶ ነው አይደል ወደ ሌላው የሚቀጥለው፣ አሰሳ ሲደረግ ማለት ነው። ስለዚህ እንደዛ ሲያስሱ ከዛ ብልጭ ሲል አቤት ይሄ እንዴት ነው ብሎ እዚያው ከመርጋት እንዳመጣው ማለፍ። አንድ ጊዜ ለአይን የማይገጥም ነገር የለም ለማለት ነው። አይን ብዙ ነገር ያጋጥመዋል። ከዚያ እንደገና እስኪ ብሎ መለስ አድርገው ካዩት ነው የራስ የሚሆን፣ ሽተውታል ማለት ነው። በመንገድ እንደው ሰው ሲያልፍ ሲያገድም ብዙ ነገር ያያል። ከዛ በኋላ ዞር ብሎ ማየት ነው የራስ ማድረግ። መጀመሪያ ያዩትን ነገር ናቅ አድርጎ እልፍ ማለት ያ እና ሀገሩን የሞላው ሁሉ ለአይን ደስታ የሚሆን ነገር ብቻ አይደለም፣ የሚያሳዝን፣ የሚያስከፋ፣ የሚጎዳም ነገር ነው። ወይም ከመ ርእየ ዓይን ይዜሙ ልብ፣ ዓይን ካየ ልብ ያመነዝራል፣ ይሰስናል። እንደዛ እንዳይሆን ይጓጓል፣ ይጎመጃል ማለት ነው። እንደዚያ እንዳይሆን መጠንቀቅ ያስፈልጋል። እና ስለዚህ ነቢየ እግዚአብሔር ዳዊት እንደዚያ ሆና ቢያያት አስጠርቶ እስከ መተኛት ድረስ ደረሰ። ሌላው ጥፋቱ። ሌላው ከነቢየ እግዚአብሔር ከቅዱስ ዳዊት ሕይወት ከታሪኩ የምንማረው እና ደግሞ ጎጂውን ነቅሶ አውጥቶ ለመተው ማለት ነው እንድንገነዘብ የሚያደርገን እግዚአብሔር በሱ ታሪክ የሚያስጠነቅቀን ምንድን ነው? አንድ ኃጢአት በዚያው ተወስኖ እንደማይቀር፣ ኃጢአት እንደምትባዛ እንደምትራባ ጭምር እንረዳለን። ነቢየ እግዚአብሔር ዳዊት እንግዲህ ያን ሁሉ አልፎ እስከ መሰሰን እስከ ማመንዘር ደረሰ። ነገር ግን በዚያ ኃጢአቱን ለመሰወር ለመደበቅ ሲል ደግሞ የሴቲቱን ባል አስጠርቶ እስከ ማስገደል ደረሰ። ስለዚህ ማመንዘር ምንን ወለደ? መግደልን ወለደ ማለት። አንድ ኃጢአት ይስፋፋል፣ በዚያም ተወስኖ እንደማይቀር ማወቅ መቻል አለብን። እና ሰይጣንም መግቢያ ካገኘ ትንሽ ቀዳዳ ካገኘ እንደ ጅል ስለሆነ ቀዳዳውን በደንብ ያሰፋዋል፣ መሯሯጫ ያደርገዋል። አጋንንትም በዚያ ሰው ይሰፍራሉ። ብዙ ኃጢአት ህብረ ኃጢአት ያሰሩታል። ይጠየፈው የነበረውን ነገር ደግሞ እንደ ማር እንደ ስኳር ያጣፍጡለታል ማለት ነው። ያስደስ በቃ ይለመዳል ሱስ እስኪሆን ድረስ።
ከዚህማ ተላቅቄ መኖር አልችልም እስኪባል ድረስ በፊት እንደው ዘግንኖን ፊታችንን መልሰንበት የምንሄደውን ነገር ሁሉ አስጎምጅቶ አስወድዶ። ስለዚህ ለሰይጣን መንገድ መስጠትም አያስፈልግም። እሱ ያስፋፋል። ለሰይጣን መንገድ አትስጡት። ኢታቡ ፍኖተ ለሰይጣን ምን ጨርሶ ምክንያት አትስጡት፣ መንገድ አትስጡት፣ በር አትክፈቱለት፣ እሱ ያስፋፋል። ስለዚህ በእንደዚህ አይነት ትንንሽ ነገሮች ክፍተት ከሰጠን ከፈጠርን ሰይጣን ደግሞ የበለጠ ወደ ባሰ ጥፋትና ኃጢአት ሊወስደን ሊያጋልጠን ይችላል። ስለዚህ እና አታመንዝር የሚለውን ሕግ በሕግነት ደረጃ ብቻ አይደለም ማየት ያለብን። ወደዚህ ሕግ መፍረስ የሚወስዱ መንገዶች እነማን ናቸው የሚለውን አውቆ ቅድመ ጥንቃቄ ማድረግ ያስፈልጋል ማለት ነው። እና ይህም ኃጢአት እንዴት እየተስፋፋ እየተዋለደ እንደሆነ መገንዘብ ያስፈልጋል። ዛሬ ከዝሙት ጋር በተያያዘ ስንት ነገር አለ። ይሄ ሱሰኝነቱ ድራጉ አብሮ የለም አለ ከዝሙቱ ጋር ስካሩ አለ የለም፣ ውርጃው፣ ሰው መግደሉ፣ መጠፋፋቱ፣ ጠቡ፣ ጦርነቱ በዚሁ ምክንያት አይደል ያለው? የቤት መፍረስ፣ ትዳር መበተን፣ ሰላም ማጣት በዚሁ ምክንያት አይደል? ስለዚህ አንዱ ከሌላው ጋር የተባዛ እየተደማመረ ነው የሚመጣው እና በጣም ከፍተኛ ጥንቃቄ ካላደረጉ በስተቀር እንደው ሴሰኛ ሰው ዝም ብሎ በዛች ብቻ ተወስኖ እንደማይቀር በዚያ የገባ ሰይጣን እንደው ሳያጠፋ ጨርሶ ሳያጠፋ እኔን ማሳት ከማይጠግብ ሰይጣን ይላል እኮ መጽሐፍ አይደል እንዴ? እኔን ማሳት ከማይጠግብ ከዛ ይሄን አስቼዋለሁ፣ አሰነካክየዋለሁ፣ በቃ ሰባብሬዋለሁ አይልም። ጨርሶ ሳያጠፋ ማለት ሰይጣን የሰይጣን ጠላትነት እንደዚህ ነው ማለት እንዴ። ሰው ከሰው ጋር እንኳን ቢጣላ እንደው አሽቀንጥሮ ከወረወረ ከጣለ በኋላ አስኮናኝ ብሎ ይሄዳል። ሰይጣን እንደዚህ አይደለም፣ አይሄድም በጭራሽ። ጥየዋለሁ ብሎ እንደዛ ብሎ አይሄድም ማለት ነው፣ ጨርሶ ሳያጠፋ። ይሄን አውቆ ተገንዝቦ ራስን መጠበቅ ያስፈልጋል እና ብዙ መጠንቀቅ የሚገባን ጉዳይ አለ እና ስለዚህ በጣም አስተዋይ መሆን ያስፈልጋል። ከግብረ ዝሙት ጋራ ግንኙነት የሚኖራቸውን ወይም ለዚያ ተጋላጭ የሚያደርጉ ክስተቶችን በሚገባ ማጤን ያስፈልጋል። ይሄ ምን ይፈልጋል? ማስተዋል። አንዳንድ ነገሮች ከሴሰኝነት ጋር በቀጥታ በአንድ መስመር የተገናኙ ናቸው። ግልጽ በሆነ መስመር፣ ግልጽ በሆነ ምን እንግዲህ ማብሪያና ማጥፊያ ያለው ነገር ይኖራል አይደለም እንዴ? ማብሪያና ማጥፊያ ያለው ከዚያ ከአምፖሉ ጋር ያለው ግንኙነት የታወቀ ነው። እዚህ on off ማድረግ ብቻ ነው፣ እዚያ ይበራል። ይሄ መስመሩ ግንኙነቱ ግልጽ ነው ለብዙዎቻችን። ግን አሁን ዘመኑ እየረቀቀ ሲመጣ ይሄን መስመሮችን ለማስወገድ በ remote በምናምን የሚበሩ ነገሮች የሉ አሉ አይደል? የሚንቀሳቀሱ ዘመኑ በጣም ጥሩ ነው እና ሁልጊዜ የማናየው ዓለም ረቂቁ መንፈሳዊ ዓለም የሚተረከው ከዚህ አንጻር መሆን መቻል አለበት። ይሄን ከተረዳን እንግዲህ ያ remote ነገር ከዛ ቴሌቪዥን ጋር፣ ከዚያ ሬዲዮ፣ ከዚያ አንድ ማጫወቻና ቁስ ጋራ ያለውን ግንኙነት ያለ መስመርም ቢሆን መረዳት መቻል አለብን ማለት ነው። ይህን መቼም ምንም ግንዛቤ የሌለው ሰው እኔ የምነካው ይህንን ነው፣ ለምን ያ ይበራል ይጠፋል፣ ይሄ በር ለምን ይከፈታል እያለ እንደው እንደ ሕፃን ልጅ ከገጠር ያመጣ ነው። ይህን ቴክኖሎጂው ምንም ግንዛቤ የሌለው ሰው እንዲህ ሁልጊዜ ሲመረምር ውሎ ያድራል አይደል እንዴ ግንኙነቱን። ልክ እኛ እንደዛ እንደ ሕፃን እንደ አንድ ፍሬ ልጅ እንደ አንድ ሕፃን ልጅ መሆን የለብንም በሰይጣን ስራ ማለት ነው። ተመልከቱ እና እኛው ራሳችን የኃጢአትን ስራ የምናራግበው እኛው ልንሆን እንችላለን። እኛ የምንሰራው ስራ እና ተግባራችንና ያ ኃጢአት ያለው ግንኙነት ካልገባን እኛው ነን ኃጢአቱን የምናቀጣጥለው የምናባብሰው። ተመልከቱ፣ ሁል ጊዜ እየጠጣ እየሰከረ ያለ ልክ ያለ መጠን እየበላ እየጠጣ ተድላ ደስታ እየወደደ ተመልከቱ፣ ከሴሰኝነት ጋር ለምንድን ነው ማልላ እኔ እኮ ይሄን አልወደውም ሊል ይችላል። ግን ሁሌ ይሰክራል። አልወደውም ይላል። ሁልጊዜ ደግሞ እንደው በአንድ ቤት ይዛ ለብቻዋ የምትኖር ሴት ጋራ ደግሞ እሱ እንደው ልጠይቃት ነው ብቸኛ ስለሆነች ነው እንዲህ ነው እያለ ነው የሚሄደው። ሁልጊዜ እየወደቀ ይመጣል። ሁልጊዜ እየወደቀ ይመጣል። ሁሌ እየተሰናከለ ይመጣል። እኔ እኮ እንደው ይህንን ማድረግ አልወድም ነበር ይላል። ግን ነገ መሄዱንም አይተውም። እዚያ ቤት ከመሄድ ጋራ ግንኙነት እንዳለው አይረዳም ማለት ነው።
ሕሊናህን ያልሚነቅፈው ከሆነ ከዚያም ቤት ውጭ ሌላ ቦታ አይደለም ያን ተግባር የለመደውና የሚያከናውነው አይደለም። እግዚአብሔር ጨርሶ እግሬን ይስበረው ብሎ ቁርጥ ቢያደርግ ኖሮ ዓይነ ብታሰናክል ምን አድርጋት ይላል። ንባቡን አንብቦ ነው የለም። በቃ የምንሰናከልበት ነገር ይኸው ከሆነ ያንኑ ቆርጦ የሚተወው ቢሆን ከዛም ተግባር አይደርስም ነበር ማለት ነው። ስለዚህ ማስተዋል ያስፈልጋል። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ይላል ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 2 ላይ። ስለዚህ እኛ ራሳችን የምናከናውናቸው ተግባራት ከኃጢአት ጋር እየጠላ ነው ካለው ኃጢአት ጋር እንኳ ማለት ነው ምንም በተደጋጋሚ ብንፈጽመው እየጠላ ነው እያወገዝ ነው ካለው ኃጢአት ጋር ያለውን ረቂቅ ግንኙነት የሚገናኝ ባይመስለን እንኳን ረቂቅ ግንኙነት መገንዘብ ማወቅ እና ቅድመ ሁኔታውን ተግባሩን መተው ማስወገድ ይገባል። ያ ከሆነ ኃጢአት ከምንጩ ስላደረቅ ነው ራሱ ይደርቃል። እርስ በርሱ የተያያዘ ነው አንድ ሰንሰለት አንዱ ከአንዱ። ስለዚህ እንዲህ አድርጎ አስተዋይ ሆኖ ስራ ፈትነትን ከኛ ማራቅ፣ ራስን በጣም ብርቱ ትጉ ሰራተኛ ማድረግ፣ በሚጠቅም ነገር ላይ ጊዜን ማዋል፣ አለመወሰን እና ለኃጢአት መንገድ የሚጠርጉ ጎዳናዎችን ከወዲሁ ምን ማድረግ ማስወገድ ይገባል ማለት ነው። እነዚህን ቁም ነገሮች መርሳት በእውነት አይገባም። ከዚያ ስለ ሴሰኝነት ስለ ዝሙት ብቻ አይደለም፣ እንዲህ ያለ ጠባይ አስቸገረኝ ቢል አንድ ሰው ምንድን ነው እንደው ምሁሩም ሊቁም ካህኑም ቢሆን የሚመክረው እንደው ጹም እስቲ ጸልይ እግዚአብሔርን ለምን ብሎ ነው አይደለም። እንደገና ምዕመኑም ቢሆን እንዲህ ቢጠየቅ የአቅሙን የሚመክረው ጾም ጸልይ። ስለዚህ በመጽሐፍ ቅዱስ የተመለከተ መፍትሄ ስለሆነ ጾም፣ ጸሎት፣ ስግደት ከእግዚአብሔር ጋር የሚያገናኝ ስለሆነ ረድኤት ለምን እግዚአብሔርን ለምን አይደል የሚባለው። ከዚህ ውጭ ምን አለ? ያው ነው አጭሩ መልስ። አሁንም ቢሆን ዘመን ስለተራቀቀ መፍትሄ የሆነውን መፍትሄ አይደለም ሊባል አይችልም ማለት ነው። አሁንም ቢሆን እንዲህ ባለ ክፉ ጠባይ የሚቸገር ሰው ካለ ማድረግ ያለበት ነገር ምንድነው? መጾም፣ መጸለይ፣ መስገድ ነው። ከዚህ ውጭ ሌላ አዲስ መፍትሄ የለም። ጨምርበት የሚባል ነገር ሊኖር ይችላል። ምን ይጨምርበት? እዚህ ላይ እንደዘረዘር ነው ማስተዋልና ጥንቃቄ ጨምርበት። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል የሚለው አዎ፣ ከመጾም ከመጸለይ ከመስገድ ጋራ እንዴት አድርጌ ብጠነቀቅ፣ እንዴት አድርጌ ራሴን ባሸሽ፣ ራሴን እንዴት ብጠብቅ ነው ከዚህ ኃጢአት መለየት የምችለው ማለት ደግሞ ያስፈልጋል ማለት ነው። ተመልከቱ፣ ብዙ ጊዜ ተስፋ በመቁረጥ ብዙ ወጣቶች የሚያነሱት ጥያቄ እንደውም በደንብ ነው የምጸልይ፣ ለመጸለይማ እንደኔ በደንብ ማን ይተጋል እስክል ድረስ ሲጨንቀኝ ግራ ሲገባኝ ወድጄ ነው ጾማ ጸልያለሁ፣ እሰግዳለሁ። እንደውም በጾም በጸለይኩ በሰገድኩ ቁጥር ራሱ ብሶብኝ ያገኘዋለሁ ራሴን ሊልም ይችላል። አዎ አለ እንዲህ ያለ ፈተና፣ ይህም ማወቅ ያስፈልጋል። በጾሙ ሰዓት እንደውም ባሰብኝ ሊል ይችላል። ለምን ይመስላችኋል? ጾምን ዋጋ ቢስ ማድረግ ይፈልጋል ሰይጣን። ይህም ደግሞ አነሳብኝ ተስፋ ሳላስቆርጥ በጾም ላይ ይሄማ እንደው ለዝሙቱ ብቻ ሳይሆን ለሁሉም ነገር መፍትሄ ሊያገኝ ነው ማለት ነው። ስለዚህ ይሄን ተስፋ አስቆርጬ ማስለቀቅ አለብኝ ይላል እና በጾሙ ሰዓት እንደውም አበርትቶ ይፈትነዋል። ያ ሲሆን ሰው ምንድን ነው የሚረዳው? አሃ ጾም መፍትሄ አይደለም ማለት ነው አይልም ይላል በሊናው እና በቃ ጾም መፍትሄ አይሆንም፣ ስግደት እንደው ይባላል እንጂ የተለመደ አውቀዋለሁ፣ እንደዚህ ነው የሚሉኝ፣ ከዚህ በቀር ምንም የለም የሚል ተስፋ መቁረጥ በሰው እንዲያድር ለማድረግ በጾሙ በጸሎቱ በስግደቱ ሰዓት ያበዛዋል። ሰይጣን ፈተናውን ያበዛዋል። ቢሆንም ከዚህ ውጭ መፍትሄ የለኝም፣ እግዚአብሔር ጊዜ አለው ከኔ እስክትሰናበት ወይም ደግሞ ተው እስክትባል እስክትታዘዝ ነው እንዲህ የምታሰቃይ የምትፈትነኝ ብሎ ደግሞ አብዝቶ መጾም መጸለይ ያስፈልጋል። ጸሎት ላይ ፈተና ካደረገ ጸሎት ልንተውለት ነው። ጾም ላይ ፈተና ሲያደርግ ኧረ እኔ እንደውም እንደው ቤተ ክርስቲያን ሲሄድ ነው እንደው ኩፍ ብላ ሚስት የምትጠብቀኝ ብሎ ቢተው ቤተክርስቲያን ይሆናል። ቤተክርስቲያን ሲሄድ ነው እንደውም እንደው ፈተናና ጾም የሚበዛብኝ የሚሉ ሰዎች እኮ አሉ፣ የሉም አሉ።
አዎ እንደውም እንደ አጠቃላይ እንዳነ እግዚአብሔር እንደው ደግ ደጎቹን ነው ቶሎ የሚወስደው የሚል ሰው የለም አለ። እንዲህ የሚያደርግ እንደው በደግ ሰው ላይ መከራ ይበዛል እያለ እናስባለን። እና መልካም ነገር ባደረግን ቁጥር የሰይጣን ጥቃት እየጨመረ የሚመጣበት ሁኔታ አለ፣ መጨረሻ እስክንገላገለው ጊዜ ድረስ። እና ክብር ይበዛል እንጂ ጾሙ ቢበዛ ተመልከቱ መፍትሄነቱ ይቀራል ማለት አይደለም። ስለዚህ በደንብ አድርጎ ጾምን ጥሩ አጋጣሚ ነው እንዲህ ያለ በጾም ወራት እንደዚሁ እንዲህ ያለውን ነጥብ ማንሳት በእውነት። ስለዚህ በደንብ መጸለይ፣ በደንብ መጾም፣ በደንብ መስገድ ያስፈልጋል እና ይህን መርሳት የለብንም። ይሄ ሲሆን ግን አብሮ ምን መጨመር አለበት? ማስተዋልና ምን ብለናል? ጥንቃቄ። እንደገና ደግሞ መጾም፣ መጸለይ፣ መስገዱ ደረቅ መሆን የለበትም። ደረቅ ማለት ምን ማለት ነው? እንደው ምንም ህይወት ነገር የሌለው እንዳይሆን ምጽዋት ሲጨመርበት፣ ፍቅር ሲጨመርበት አይደለም እምነት ሳይኖር ጾም እንዴት ይሆናል? የአይሁድ ጾም አይሆንም እንደዚህ ያለው ተመልከቱ። የጅብ ጾምም ይባላል እንደው ውለው እንደሚባል ዓላማ ያለው ጾም ስለሆነ መጾም ያለበት የሃይማኖት ጾም። ክርስቲያን በሃይማኖት ሲጾም ነው ጾሙ ህይወት አለው የሚባል ጣዕም ያለው ከእግዚአብሔር ጋር የሚያገናኝ። ምክንያቱም መራባችንን ብቻ አይደለም የሚፈልገው እግዚአብሔር አይደለም እንዴ፣ እምነታችንን ይፈልጋል። ስለዚህ ጾማችን ከእምነት ጋር፣ ጾማችን ከምን ጋር? ከፍቅር ጋር አይደለም እንዴ? ጾማችን ተመልከቱ ከምጽዋት ጋር ደግሞ እና ስለምን ጾምን እኛ አንተ አልተመለከትከንም ትሉኛላችሁ። እኔ የፈቀድኩት ጾም ይሄ ነው። በጾማችሁ ጊዜ ደግሞ ለተራበ ለተጠማ ቀዳችሁ እንድታለብሱ ቆርሳችሁ እንድታጎርሱ አይደለም ብሎ በትንቢተ ኢሳይያስ ምዕራፍ 58 ላይ ተናግሯል። ጾም ላይ መጨመር ያለበት ያንን beautify ማድረግ ጾም ቆንጆ እግዚአብሔር የሚቀበለው ጾም አድርጎ መጾም ያስፈልጋል። እንዲህ ሲሆን ነው እግዚአብሔር የበለጠ የሚደሰትበት የሚለውን መገንዘብ ያስፈልጋል እንጂ ጾሜ ምን ጎድሎት ነው በጾም ያገኘው ያሰብኩትን ዓላማ መምታት ያልቻልኩት ማለት ይገባል እንጂ ጾም አይጠቅምም እንዴ። እኛ የእኛን ጾም የምንነቅፍበት ምክንያት አጥተን ነው ጾሙን መንቀፍ የምንጀምረው። ከኛ የሚነቀፍ ነገር ጠፍቶ ነው ወይ? አይደለም እንዴ? ጾሜ እንዲህ አልሆነልኝም፣ ስለዚህ ጾም አይጠቅምም ብሎ ጾሙን ከመንቀፍ ማለት ነው። ጾሜ ምን አጉድዬ ብጾም ነው ማለት ይቻላል አይቻልም? ስንት ነገር አለ እንዴ፣ ስንት ነገር አለ። ስለዚህ ጾም ዋጋ አያሳጣም ክርስቲያኖች። እና እኛ ግን ስንጾም ብዙ ነገር ልናጎድል እንችላለን። ስለዚህ የፈለግነውንም እንዳሰብነው በፍጥነት ለመቀበል ላንችል እንችላለን። ይህን ከግምት ውስጥ አስገብቶ መፍትሄ ነውና ጾም ጸሎትን ማዘወተር ያስፈልጋል ማለት። እንዲህ ያለ ፈተና ውስጥ ያለ ሰው ከእግዚአብሔር ጋር ፈተናውን ድል ማድረግ ይችላልና መጾም፣ መጸለይ፣ መስገድን ችላ ማለት አይገባም። ከእግዚአብሔር ጋር በየጊዜው በጉዳዩ ዙሪያ መነጋገር አለበት እና ቆራጥነት ይፈልጋል ማለት ነው። እና ብዙ እኮ ደጋግ አባቶች እናቶች አሉ። ሰይጣነ ዝሙትን በልዩ ልዩ ጎዳና ይታገሉ። አሁን ቀደም ሲል ዓይን ብታሰናክል አውጥተህ ካንተ ጣላት፣ ጨከኛ የፍጹማን ትእዛዝ፣ እጅ ልታሰናክል ቆርጠህ ጣላት፣ እግር ቢያሰናክል ቆርጠህ ጣል የሚለው እንደው በቁሙ የሚወሰድ ብቻ ይመስላችኋል? ይህ ፍጹማኑ በቁሙም አድርገውታል። እንደነ አባ መርትያኖስ፣ አባ አትናቴዎስ ያሉ ስምዖን ሰፋይ አሳይ ጫማ ሰፊው ስምዖን እንግዲህ በመጽሐፍም እንደገና በዚህ በመንፈሳዊ ፊልምም አይደለም በደንብ ታሪኩን የምናውቀው ማለት ነው። ጫማ ሰፊው ስምዖን ይባላል እና ጫማ እየሰፋ ራሱን የሚያስተዳድር መናኝ ጥሩ መንፈሳዊ ነበረና ታዲያ እየተመላለሰች አስቸገረች። ምን ነው ተመላለሽ? አይ እኔ ስለዚህ ጫማ የምመላለስ መስሎ ነው አስር የተነቀለ ተቀደደ እያልኩኝ የምመጣው በወድህ ነው አለ። እና ምኔንም ወደሽ ነው ዓይንህን፣ ይሄማ መሰናክል ሆነች ብሎ በወርፌ አውጥቶ ዓይኑን ሰጣት። ይሄ ማን ይሞክረዋል? ማን ያስበዋል? ተመልከቱ። በመንፈሳዊ ጥራት ጭካኔ ያለ ሰው ያደረገው ነው። እኛ ትንሹን ነገር እንኳን ጾም ጸሎት እንኳን የሚያሰቅቅ ተግባር የሆነበት ጊዜ ወስዶ መጸለይ፣ ከእግዚአብሔር ጋር መነጋገር፣ ቤተክርስቲያን መሄድ ፈታኝ የሆነበት ጊዜ እና እሱ ግን እንደዚያ ያደረገ እና ስንት ክብር እንዳገኘበት እና ይኸው እስከ ዛሬ ህይወቱ ይተረካል። እሱም ከዚያ ዘንድ ይታረቅበት ነው። መቼም አንድ አይና እንደሆነ ወደ መንግስተ ሰማይ አይሄድ አይደል እንዴ? በሙሉ አካል ይነሳል። በጊዜው አይኑ ፈሰሰ እንጂ ግን ማንም የማያደርገው ነው በእውነት። እሱ ግን አደረገው እና እንዲህ በመንፈሳዊ ህይወት ያሰናክላል የሚባልን ነገር ለማስወገድ መንፈሳዊ ጥብዓት ጭካኔ ማለት ነው። መወሰን የሚችል ልብ ይፈልጋል ማለት ነው። ይህ ሳይሆን እንዴት ይሆናል? ተመልከቱ። ልጅን እንኳን ስርዓት ለማስያዝ ለመምራት ራስን መቆጣጠርና ጨከን ማለት ያስፈልጋል አያስፈልግም? አዎ። እንደው ስላለቀሱ ብቻ ህፃናት ሆድ እያባቡ ከሆነ ወደማይሆን አቅጣጫ ሊሄዱ ይችላሉ አይችሉም? ስርዓት ለማስያዝ እንዲህ ራስን መቆጣጠር። እኛ እኮ ብዙ የሚፈትን ስሜት አለ። ስለ ዝሙት ብቻ አይደለም ማሰብ ያለብን አይደለም። እየባባ እንደው ኃጢአት እንደምንሰራ ጥፋት እንዳለ እያወቅን ደግሞ ውስጣችን አዛኝ አይሆንብንም? ደግሞ አይ ይህችን ሴት እንደው አሁን ይህን ብዬ እንዲህ ታስባለች እየሄድን ኃጢአት ሰርተን በድለን ዘሙተን አመንዝረን የምንመጣበት ቦታ ሆኖ መተው ደግሞ እየፈለግን ከዚያ መራቅ መሸሽ እየፈለግን እንደገና ደግሞ ከዚያ
ያንን ነገር ቆርጦ መተው ደግሞ ስንፈልግ ደግሞ ሴሰኝነት ዝሙቱን ቀረባቸው አይደለም
ነው አይደለም እንዴ? ለህሊናችን መንፈሳዊ ምክንያት ያመጣል።